ኃጢአት ማለት ምን ማለት ነው? ሰይጣን ዓለምና የኛ ዓለም ይለያያል።
ከእግዚአብሔር ባህሪ ጋራ contradict የሚያደርግ የሚጋጭ ነገር።
ኃጢአትን ባህሪ አድርገን ወርሰናል ማለት ነው። ስለዚህ እግዚአብሔርን ለማስደሰት አቅም እናጣለን፣ አቅም አጥተናል።
የጾምን ቀን ጥሩ ሰው የሆንን ይመስለናል፣ ወይም መንፈሳዊ ሰው የሆንን ይመስለናል።
So ወደኛ ስንመጣ ደግሞ ወደኛ እንዴት ኃጢአት ገባ?
ሰውን በመፍጠሩ እግዚአብሔር ተጸጸተ ይላል።
ሰላም እንደምን አላችሁ? የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ በአዲስ ርዕሰ ጉዳይ ላይ ከእናንተ ጋር የእግዚአብሔርን ቃል ለመካፈል በዚህ ተገኝተናል። ሁላችሁም እንድትከታተሉ፣ የእግዚአብሔርን ቃል እንድትካፈሉ፣ ይህንን የወንጌል ማዕድ እንድትካፈሉ ስንል ከወዲሁ በትህትና እንገልጣለን። የእግዚአብሔር ጸጋ ሰላም ከሁላችን ጋር ይሁን። ከእኔም ጋር ደግሞ ወንድሜ ብርሃኑ አለ። እርሱም የእግዚአብሔርን ሐሳብ አብረን እየተከፋፈልን እንቆያለን። ከፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በጌታ ጸጋ እንጠይቃችኋለን። ዛሬ የምንነጋገርበት የውይይታችን ርዕሰ ጉዳይ የሚሆነው የሰው ኃጢአተኝነትና ብቸኛው አዳኝ ኢየሱስ ክርስቶስ ነው በሚል ይሆናል። ያው እንደሚታወቀው ሰው ሁሉ የቆሸሸበት፣ የተበላሸበት፣ የወደቀበት፣ ከእግዚአብሔር የራቀበት ዋነኛው መንስኤ ኃጢአት እንደሆነ ሁላችንም እናውቃለን። So ይሄንን ነገር በሰፊው የምንመለከት ይሆናል። ብሬ እንደምን አለ?
ሰላም ላንተ ይሁን። እንዴት ነህ?
ሁሉ ሰላም ነው?
ጌታ ይመስገን።
የጌታ ጸጋ ሰላም ከሁላችን ጋር ይሁን።
አሜን።
ዛሬ ደግሞ በአዲስ ርዕሰ ጉዳይ ተገናኝተናል። ዛሬ የምንነጋገርበት ርዕሰ ጉዳይ የሰው ኃጢአተኝነትና ብቸኛው አዳኝ ኢየሱስ ክርስቶስ ነው እንላለን። ይህንን በምንልበት ጊዜ ኃጢአት ምንድን ነው? ትርጉሙስ ምን ይመስላል? ምን ማለት ነው? ከእንደገና ደግሞ የኃጢአት ውጤት ምንድን ነው የሚሉ point ኦችን እናነሳለን። የኃጢአትን ትርጉም ስንመለከት፣ ወደ ውይይታችን ስንገባ ኃጢአት ማለት ምን ማለት ነው? ትርጉሙስ ምን የሚል ይሆናል? በብዙ በመጽሐፍ ቅዱስ አስተማሪዎች ዘንድ ተቀቡልነት ያለው፣ ተአማኒነት ያለው፣ በመጽሐፍ ቅዱሳችንም ደግሞ የምንማርበት ሐሳብ ምንድን ነው የሚለውን ስንመለከት ኃጢአት ማለት አመፅ ማለት እንደሆነ እንረዳለን። ኃጢአት ማለት አመፃ ወይም አመፅ ማለት ነው። እምቢ ማለት ማለት ነው። በግዕዝ ቃልም አበየ ማለት እምቢ አለ ማለት ነው። እምቢተኝነት፣ አለመታዘዝ ማለት ነው። ወይም አብዮተኛ ማለትም እንችላለን። ለእግዚአብሔር ሐሳብ፣ ለእግዚአብሔር ምክር፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሕግ፣ ለእግዚአብሔር ትእዛዝ የማይታዘዝ ማለት ይህ ትርጉም ኃጢአት የሚለውን ወርሶ እናገኘዋለን። ስለዚህ መጽሐፍ ቅዱሳችንስ በዚህ አቅጣጫ ምንድን ነው የሚያስተምረን፣ ምንድን ነው የሚለን ስንል ከእግዚአብሔር ሐሳብና ከእግዚአብሔር ትምህርት፣ ከእግዚአብሔር ትእዛዝ፣ ከእግዚአብሔር ሕግ ጋር መቃረን ራሱን የቻለ ኃጢአት ነው። ከእግዚአብሔር ጋር በሐሳባችን እንቃረናለን። ሰው ከእግዚአብሔር ጋር በሐሳቡ ተቃርኗል። በቃሉ በተግባሩ ተቃርኗል። በሐልዮ በገቢር በነቢብ ይባላል። በሐሳቡ ከእግዚአብሔር ጋር የተቃረነበትን መንገድ ኃጢአት እንለዋለን። በቃሉ ከእግዚአብሔር ትእዛዝ የተቃረነበትን ኃጢአት እንለዋለን። በተግባርም ደግሞ ከእግዚአብሔር የተቃረነበትን ያልታዘዝበትን መንገድ ይህን ኃጢአት እንለዋለን። መጽሐፍ ቅዱሳችንም በዚህ ቃል ላይ ምንድን ነው የሚለው? ዮሐንስ ወንጌላዊው በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል ይላል። ኃጢአትም አመፅ ነው ይላል። እምቢ ማለት ነው ማለት ነው። ማንን ነው እምቢ የምንለው ስንል እግዚአብሔርን ነው። እግዚአብሔርን እምቢ ስንል ይህ ኃጢአት ነው። እግዚአብሔርን አልታዘዝ ስንል ይህ ኃጢአት ነው ተብሎ በመጽሐፍ ቅዱሳችን ተጽፎ እናገኘዋለን ማለት ነው። አመፃም ሁሉ ይላል ደግሞ ወንጌላዊው በሌላ ስፍራ ላይ ኃጢአት ነው። እግዚአብሔርን እምቢ ማለት ኃጢአት ነው። ይሄ አራት ነጥብ ነው በመጽሐፍ ቅዱሳችን ውስጥ ማለት ነው። ስለዚህ ኃጢአት አለመታዘዝ፣ እምቢ ማለት፣ ማመፅ ነው ብለን መውሰድ እንችላለን ማለት ነው።
ትክክል ነው።
በጣም መታወቅ ያለበት አንድ ነገር ግን ኃጢአትን ኃጢአት የሚለው ብቸኛ ኃጢአትን ኃጢአት ባይ ራሱ እግዚአብሔር ነው። እና እግዚአብሔር ኃጢአት ስላለው ነው ኃጢአት የሆነው። ለምን? እግዚአብሔር የራሱ የሆነ ሰው እንዲኖረው የሚፈልገው የህይወት ስታንዳርድ አለ። ያንን የህይወት ስታንዳርድ ሰዎች መኖር ሲያቆሙ ወይም እግዚአብሔር ያሰበው ነገር ሳይሆን ሲቀር፣ ስለ ሰው ያሰበው ሀሳብ አለ። በሰው ላይ እግዚአብሔር ዓላማ አለው። የህይወት ስታንዳርድ አለ። ኃጢአት ማለት የግሪኩም ቃል ሀማርቲያ ይለዋል። ምን ማለት ነው? Missing the target ማለት ነው። ስለዚህ እግዚአብሔር ያየውን ነገር miss ማድረግ እሱ ነው ኃጢአት ማለት። ስለዚህ እግዚአብሔር ሀሳብ ጋራ መተላለፍ፣ ከእግዚአብሔር ስታንዳርድ በታች መውረድ እሱ ምን ይባላል? ኃጢአት ይባላል። በኦሪት ዘፍጥረት ምዕራፍ 6 ላይ እግዚአብሔር ስለ ሰው የተናገረው ቃል አለ። ዘፍጥረት ምዕራፍ 6 ቁጥር 5 ላይ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ክፉ እንደሆነ አየ ይላል። ከዛም ሰውን በመፍጠሩ እግዚአብሔር ተጸጸተ ይላል። እግዚአብሔር ይጸጸት ዘንድ እኮ ሰው አይደለም። ወይኔ ሰውን ባልፈጠርኩት ኖሮ ብሎ ተጸጸተ ማለት አይደለም። ሀሳቡ ምንድን ነው? እግዚአብሔር ያስቀመጠው ስታንዳርድ አለ፣ እንዲኖረው የፈለገው የህይወት አይነት አለ። ያንን ነገር miss ተደርጓል። መልካምነት ይበዛል፣ ህይወት ይበዛል ብሎ እግዚአብሔር ሲያስብ፣ ነገር ግን ሰው በበደል በኃጢአት ምክንያት ይሄንን የህይወትን standard miss አደረገው ማለት ነው። እንድንኖር እግዚአብሔር የፈለገው ህይወት ነበረ። በገነት እንድንኖር፣ ከእሱ ጋር እንድንኖር፣ ህይወታችን ምን እንደሚመስል እግዚአብሔር ያየው ነገር ነበረ። በእርግጥ በክርስቶስ restore ያደርገዋል። ነገር ግን አሁን ባለው ሁኔታ ግን ስንመለከተው missing the target ነው፣ miss ተደርጓል ማለት ነው። ይህንን ራሱ ኃጢአት ብለን መጥራት እንችላለን ማለት ነው።
Yeah፣ አዎ፣ ቅድም እንዳልኩት የእግዚአብሔርን ትእዛዝ የእግዚአብሔርን ሀሳብ አለመታዘዝ ራሱን የቻለ ምንድን ነው? ኃጢአት ነው ብለናል። ግን ደግሞ የእግዚአብሔርን ትእዛዝ መተላለፍ ብቻ ሳይሆን እግዚአብሔር አድርጉ ያለውንም ነገር አለማድረግ ወይ አታድርጉ ያለውን ነገር አለማድረግ ራሱን ኃጢአት ነው። እግዚአብሔር አድርጉ ብሎን የማናደርገውን ነገር መጽሐፍ ቅዱስ ኃጢአት ብሎ ነው የሚያስቀምጠው። ብዙ ሰው የሚረሳው አንዱ ይሄ ነው። መጽሐፍ ቅዱስ በዚህ ግልጽ በሆነ ቃል ሲናገር እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው ይላል። የያዕቆብ መልእክት ምዕራፍ 4 ቁጥር 1 ላይ በጎ እንደሆነ እግዚአብሔር አድርጉ ብሎን ፈጽሙ ብሎን በሕይወታችን ላይ የሰጠንን መልካም ነገሮች አለማድረግም ያን ነገር አለመጠቀምም በእግዚአብሔር ፊት ያ ኃጢአት ነው ተብሎ ተጽፏል። ኃጢአት ነው አለ ወይም ያንን ነገር አለማድረግ እግዚአብሔር አታድርጉ ብሎ ያደረገን ማድረግ ብቻ አይደለም ማለት ነው። አታድርጉ ብሎ ያለንን ነገር አለማድረግ ተገቢ ነው። አድርጉ ያለንን ነገር ደግሞ ማድረግ ይሄ ወሳኝ ነገር እንደሆነ የምንመለከተው በኃጢአት ረገድ ማለት ነው።
ሁልጊዜ ከአሉታዊ ነገሮች ጋር ብቻ አያያዝም። አድርግና አታድርግ ብቻ ሳይሆን በጎ የሚለው ነገር አለ። እግዚአብሔርን የሚያስደስተው፣ እግዚአብሔር የሚከብርበት፣ ደስ የሚሰኝበት ነገር እና በጎ ለማድረግ እያወቀ ያንን በጎ ነገር አለማድረግ ለዛ ሰው ኃጢአት ይሆንበታል ማለት ነው። ሁልጊዜ ትእዛዙን ከመጣስ ጋር ብቻ የተያያዘ አይሆንም።
አሁን እግዚአብሔር ጸልዩ ብሎናል። ለምሳሌ ማለት መጸለይ ዕለት ዕለት ልናደርገው የሚገባ ነገር ነው። ጸሎትም ስንል ከእግዚአብሔር ጋር ቀጥታ የሆነ ግንኙነት የምናደርግበት ነው። አለማድረግ፣ ለዚህ ሁኔታ ቸል ማለት የእግዚአብሔርን ዓላማ መሳት ነው ማለት ነው። ስለዚህ ምን ብለን ልንቆጥረው እንችላለን? ኃጢአት ነው ልንል እንችላለን። ብዙ በዚህ አቅጣጫ እግዚአብሔር እንድናደርጋቸው የሚያበረታታን ነገሮች አሉና ኃጢአትን ሆኖ እንዳይገኝብን እግዚአብሔር ይርዳን። የዚህ ነገር ደግሞ መነሻ አለው አይደል? ሁሉም ነገር ኃጢአትን መነሻ አለው። እስቲ በዚህ ጉዳይ አንድ ሀሳብ ጨምር።
ኃጢአት እንግዲህ ምንድን ነው? ከእግዚአብሔር ባህሪ ጋራ contradict የሚያደርግ የሚጋጭ ነገር ነው። እግዚአብሔር ደግሞ ሰማይና ምድር እና በእነሱ ውስጥ ያለውን ሲፈጥር ኃጢአት የሚባለው ነገር አልነበረም። በሰማይም እግዚአብሔር ኃጢአትን አልፈጠረም፣ በምድርም ኃጢአትን አልፈጠረም። ስለዚህ ኃጢአት ታዲያ ከየት ነው የመጣው ስንል ኃጢአት የተጀመረው በሰማይ ነው። በመንፈሳዊ ዓለም በመንፈሳውያን መላእክት መካከል ነው ኃጢአት የተጀመረው እና የመጀመሪያው አመፀኛ የመጀመሪያው እግዚአብሔርን ይሄ እንዲኖሩት የፈለገውን የህይወትን standard miss ያደረገው ሰይጣን የመጀመሪያው ኃጢአትን ሲሰራ ከራሱ የሰራ። አሁን ሰው ነው የጀመረው እንዳንል ሰውን በኦሪት ዘፍጥረት ምዕራፍ 3 ላይ በሰይጣን ተሳስቶ ሲበድል ነው የምናየው። ስለዚህ ሰይጣን ራሱስ እንዴት ሰይጣን ሆነ? ምክንያቱም እግዚአብሔር ሰው መላእክትን ሲፈጥር ዘፍጥረት ምዕራፍ 1 ላይ፣ ዘፍጥረት ምዕራፍ 2 ቁጥር 1 ላይ ስንመለከት እግዚአብሔር በሰማይና በምድር እንዲሁም በውስጣቸውን ያለውን ሁሉ ፈጥሮ ምንድን ነው ያለ? እጅግ መልካም ነበረ ነው የሚለው። ስለዚህ ሁሉም ፍጥረት በእግዚአብሔር ዓይን ፊት መልካም ነበር። ክፉ ፍጥረት የለም፣ ኃጢአት የሚባል ነገር የለም። እግዚአብሔርን ማያከብር ምንም ነገር አልሰራም እግዚአብሔር። ነገር ግን ትንቢተ ኢሳይያስ ምዕራፍ 14 ላይ እንደምናገኘው ሰይጣን ግን ወደ ላይ አድርጋለሁ በልዑል እመሰላለሁ ብሎ በመታበዩ pride በማድረጉ ምክንያት ትንቢተ ሕዝቅኤል ምዕራፍ 28 ላይ እናገኘዋለን ታሪኩን። በዛ ምክንያት ከእግዚአብሔር ጋር እንደተጣላና ያ የተቀባ ኪሩብ የእግዚአብሔርን ዙፋን ከቦ ይኖር የነበረው ታላቁ መልአክ ወደ ሰይጣንነት ተቀየረ ማለት። ስለዚህ የመጀመሪያው በደል በመንፈሳዊው ዓለም በሰይጣን ነው ማለት ነው የመጀመሪያው ኃጢአት የተሰራው።
Yeah, so ወደኛ ስንመጣ ደግሞ ወደኛ እንዴት ኃጢአት ገባ? አሁን የሰይጣን ዓለምና የኛ ዓለም ይለያያል። ምድር ለሰው ልጅ ነው የተፈጠረች፣ ወይም ዓለም የሰው ዓለም የሚባል ነገር አለ እና ምንጩ ሰይጣን ወይም ዲያብሎስ ሲሆን ወደዚህ ዓለም ደግሞ መግቢያ በር ነበረው ኃጢአት። ወደዚህ ዓለም ሰይጣን ቢያመጣው ምንጭ ቢሆንም ግን ወደዚህ ዓለም የገባበትን መንገድ ደግሞ መጽሐፍ ቅዱሳችን ይናገራል። ይህም ደግሞ የዲያብሎስን ድምፅ በመቀበልና የዲያብሎስን የሰይጣንን ሐሳብ በራስ ላይ በመፈጸም ወደዚህ ዓለም ኃጢአት እንደገባ መጽሐፍ ቅዱሳችን ሲያስተምረን እናያለን። ዘፍጥረት 3:1 ላይ እንደተመለከትከው ክፉ የነበረው በምድር ላይ ካሉ እንስሶች ሁሉ ክፉ የነበረው እባብ ይላል። በዚያ እባብ አማካኝነት ወደ ሰው ዓለም ኃጢአት እንደመጣ፣ አሳች ሆኖ ቀርቦ ሔዋንም እንደተሳሳተች፣ ልቦናውን እንደቀየረ፣ ሐሳቧን እንደቀየረ፣ እግዚአብሔር ትሞታላችሁ፣ ኃጢአት ይሆንባችኋል፣ ሞት ያመጣባችኋል ያላቸውን ያንን የእውቀት ዛፍ እንዲበሉ በማነሳሳት እነሱም ደግሞ የእሱን ፈቃድ የእግዚአብሔርን ሳይሆን የሰይጣንን ፈቃድ፣ የዲያብሎስን ፈቃድ፣ የእባቡን ፈቃድ በማድረግ ለኃጢአት ወደ ዓለም መግቢያ በር ሆነው እንመለከታለን። ይህንን ጳውሎስ ሲናገር ስለዚህ ምክንያት ይላል ሮሜ ምዕራፍ 5 ቁጥር 12 ላይ፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። በአንድ ሰው ማለት በአዳም ማለት ነው። ስለዚህ አዳም ያንን የእውቀት ዛፍ ሲበላ ኃጢአት በዚያ የእግዚአብሔርን ትእዛዝ በማይቀበል ማንነት ውስጥ ሲሆን ኃጢአት ገባ ማለት ነው። ኃጢአት ወደ ዓለም introduce ተደረገ። የዚህ ውጤት ደግሞ ሞትን አመጣበት። በኃጢአትም ሞት እንዲሁም ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ብሎ ነው የሚናገረው። ስለዚህ ሰው የመጀመሪያው ሰው አዳም ወደዚህ ዓለም ኃጢአት እንዲገባ ምን ሆኗል ማለት እንችላለን? በር ሆኗል። በሰይጣን ዓለም ቢጀመርም በመንፈሳዊው ዓለም ላይ ኃጢአት ቢጀመርም ወደዚህኛው ዓለም ወደኛ ዓለም ደግሞ እንዲገባ ምክንያት የሆነው አንድ ሰው ነው። ይህም የመጀመሪያው ሰው አዳም ነው ማለት ነው።
ትክክል ነው። ከዚህም የተነሳ ሰው ሁሉ ምን ሆነ? ኃጢአተኛ ሆነ ማለት ነው። የእግዚአብሔር ቃል ሲናገር ጻድቅ የለም አንድ ስንኳ እንደሚል ሁሉም ኃጢአትን ሰሩ የእግዚአብሔርም ክብር ጎደላቸው ማለት ነው። በሮሜ 3:23 ላይ እንደምንመለከተው አሁን ኃጢአት የሌለበት ሰው የለም። ሁሉም ሰው ኃጢአተኛ፣ ሁሉም ሰው ማለት ነው። ከተወለደው ከሕፃን ጀምሮ እስከ ሽማግሌው ድረስ ባለስልጣን በለው anybody የትኛውም የሰው ዘር በጠቅላላ ኃጢአተኛ ሆነ። ስለዚህ ምን ማለት ነው? መድኃኒት የሚያስፈልገው በሽተኛ ሆነ። ሁላችንም ኃጢአት በሚባለው በሽታ ታመምን ማለት ነው። ስለዚህ ሁሉም ሰው ያለ ልዩነት ወንድ፣ ሴት፣ ባሪያ፣ ጨዋ፣ የግሪክ ሰው፣ አሕዛብ ወይም ደግሞ ማንም ሰው ሳይባል ከትልቅ እስከ ትንሽ ድረስ ሁሉም የሰው ዘር ኃጢአተኛ ሆኗል ያለ ልዩነት ማለት ነው።
ምክንያቱም መጽሐፋችን ራሱ ምንድን ነው የሚለው? ልዩነት የለምና ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ማለት ነው። አንዳንድ ጊዜ ያለ አይደለ እኛ የሆነ የሆነ ነገር አድርገን ራሳችንን እንደ ጻድቅ የምንቆጥርበት ነገር ይኖራል እና ግን ከእግዚአብሔር እንድንኖረው ከሚፈልገው ስታንዳርድም አንጻር በኋላ እንመጣበታለን። ከብዙ መመዘኛዎች አንጻር የሰው ልጅ ኃጢአተኛ መሆኑን የእግዚአብሔር ቃል ነው የሚያረጋግጥልን። ስለዚህ መድኃኒታችንን እንድናተኩር ኃጢአተኝነታችንን መረዳት በጣም አስፈላጊ መሆኑን እንረዳለን። እና ሰው ኃጢአተኛ ነው ብለናል። ግን በምንድን ነው ኃጢአተኛ የሆነው ስንል ኃጢአተኛ የሚለው መጽሐፍ ቅዱስ ሰውን በሁለት አይነት መንገድ ነው። የመጀመሪያው በድርጊት ነው። ሁለተኛው ደግሞ በውርስ ነው። ውርስን ራሱ መጽሐፍ ቅዱሳችን እንደሚናገረው በሁለት መንገድም አሁን እሱንም ማየት እንችላለን። በውርስ ማለት ኃጢአቱን ራሱን ወርሰነዋል። በአንዱ አለመታዘዝ ይላል ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ አለመታዘዝ ብዙዎች ኃጢአተኞች ሆኑ ነው የሚለው። በአንዱ አለመታዘዝ ማለት ነው። ጽድቅም እንደዛው ተመሳሳይ፣ በአንዱ መታዘዝ ነው ጻድቅ የምንሆነው፣ በአንዱም አለመታዘዝ ነው ኃጢአተኞች የሆኑ። እንዴት? በውርስ ምንም ጥያቄ የለውም። የመዝሙረ ዳዊት ላይ ዳዊት ሲዘምር መዝሙር 51 ላይ ምን ብሏል? እናቴ በአመፃ እኔ በአመፃ ተጸነስኩ በእናቴም በኃጢአት ወለደችኝ ይላል። በአመፃ ተጸንሶ በኃጢአት ነው የተወለድኩት ይላል። ስለዚህ ከሰው የተወለደ በጠቅላላ በዚህ ነገር ተበክሎ ነው የሚወለደው፣ ኃጢአተኛ ሆኖ ነው የሚወለደው ማለት ነው። ይሄ original sin የምንለው ማለት የውርስ ኃጢአት የምንለው ነገር ሰዎችን ሁሉ በከለ፣ አበላሸ ማለት ነው። ሮሜ ምዕራፍ 5 ከቁጥር 12 ጀምሮ እስከ 21 ድረስ ባለው የምናገኘው የውርስን ኃጢአት ነው። በዚህ በውርስ ኃጢአት ምክንያት ኃጢአተኞች ሆንን። አሁን አንዳንድ ሰዎች እንዴት ኃጢአት ይወረሳል እንዴ ምናምን ብለው ሊጠይቁ ይችላሉ። ኃጢአት ምን ላይ ነው ያለው? ደማችን ላይ ነው ያለው ወይስ ምን ላይ ነው? እንዴት ነው ሊወረስ የቻለው? ይሄ ውስጣዊ ተጠያቂነት ማለት ነው። በአንድ ሰው ሌላ ሰው ሲጠየቅ እንደማለት ነው ኃጢአት ማለት። እና ለምሳሌ ዕብራውያን ምዕራፍ 7 ላይ አንድ የእግዚአብሔር ቃል አለ። ምንድን ነው የሚለው? ዕብራውያን ምዕራፍ 7 ላይ ስለ መልከ ጼዴቅ ያወራል። መልከ ጼዴቅ ከኢየሱስ ክርስቶስ እንደሚበልጥ ባወራበት ክፍል ላይ መልከ ጼዴቅ እንዴት ነው ከሌዊ የሚበልጠው? ከካህናቶቹ ከሌዋውያን ይበልጣል ይላል። በምን በለጠ ሲባል አብርሃም እኮ ካገኘው አስራት ላይ ሲያወጣ፣ አስራትን ሲያወጣ አብርሃም በመልከ ጼዴቅ ተባረከ ይለንና ሌዊም በዛን ጊዜ ለመልከ ጼዴቅ አስራት አወጣ ይላል። ምክንያቱም ሲናገር በአባቱ ወገብ ነበረና ነው የሚለው። ስለዚህ አብርሃም ልክ ለመልከ ጼዴቅ አስራቱን ሲያወጣ ማን ነው እያወጣ ያለው? ማን ነው አስራቱን እያወጣ ያለው? ሌዊ ነው አስራት እያወጣ ያለው። ልክ እንደዚሁ ደግሞ አዳም ያችን ዛፍ ቆርጦ በሚበላ ጊዜ ሰዎች ሁሉ አብረው ከሱ ጋር ቆርጠው በልተዋል። ከአዳም በቀር ሌላ ሰው የለም። ሁላችንም ከአንዱ ከአዳም ነው የተቀዳ ነው። ስለዚህ ሰውነትን ብቻ ሳይሆን ኃጢአትንም እንወርሳለን ማለት ነው ከአዳም። ይሄ clearly በእግዚአብሔር ቃል ውስጥ የተቀመጠ ነው። ስለዚህ ሰው በውርስ ኃጢአት እንትን ያለ ነው ማለት ነው፣ የተበከለ በመሆኑ የእግዚአብሔርን ቃል ስናጠና ይህንን እውነት እናገኛለን ማለት ነው።
አዎ፣ ይሄ ከ character አንጻር ሰው ከባህሪው አንጻር መበላሸቱን ነው የሚያሳየው። አሁን እኛ አንዳንድ ሰው ኃጢአተኛ የሚሆነው ኃጢአት የሚሰራው ኃጢአተኛ ሆኖ ስለተወለደ ነው። ለምን ሲባል አሁን እንዳልከው የውርስ ኃጢአት በውስጡ ስላለ ነው። ይሄንን ተበላሽቶ ያገኘው የተበላሸውን ዝርያ ወይም ዘር ወደ ሰው ሁሉ እየተላለፈ ነው የምናየው ማለት ነው። ጳውሎስ እኔ ማድረግ ያቅተኛል ይላል። በቃ የሚፈልገው እኮ ነገር አለ፣ ጽድቅን ማድረግ በጎ ነገርን ማድረግ፣ ግን አቅም ያጣል። ይሄንን የተወረሰ ብልሽት ማለት እንችላለን። በቃ ሰው በኃጢአት ምክንያት ከአዳም በደል የተነሳ፣ ከእግዚአብሔር ሕግ መተላለፍ የተነሳ፣ ከእግዚአብሔር ሕይወት ከመራቁ የተነሳ ሰው አቅም ያጣል። ለበጎ ነገር አቅም ያጣል። ለመልካም ነገር አቅም ያጣል። ለእግዚአብሔር ሕግ መገዛት አቅም ያጣል። የተበላሸ ባህሪ በውስጣችን ስላለ ማለት ነው። ይሄ በሁሉም ዘንድ ቅድም እንዳነሳው ልዩነት የለም። ወንድ የለ፣ ሴት የለ፣ አዋቂ የለ፣ ሕፃን የለ። በዚህ ማይከሰስ በዚህ ማይወቀስ አናገኝም። ጳውሎስ በሮሜ ምዕራፍ 7 ቁጥር 18 ላይ ያለውን ሐሳብ ላንሳ። እኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ፣ ፈቃድ አለኝና መልካሙን ግን ማድረግ የለኝም ይላል። በዚህ ክፍል ውስጥ ጳውሎስ መልካም ማድረግን የሚፈልግ ነገሩን ያሳያል። ነገር ግን በጎ ማድረግ ደግሞ ያቅተዋል። ለምን? ከተወረሰ ብልሽት አንጻር ማለት ነው። ለዚህ መፍትሄ አለው፣ ወደፊት እናያለን። ከዚህም ወጥተን ነፃ ሆነን የእግዚአብሔርን ፈቃድ ብቻ የምናደርግበትና እግዚአብሔር መልካም የሚለውን ነገር ለማድረግ አቅም የምናገኝበት መንገድ አለ። ግን ሰው በተፈጥሮ የተበላሸ ባህሪን ወርሶ እንደሚመጣ መጽሐፍ ቅዱሳችን በደንብ ነው የሚያሳየው። ይሄ በምን ይገለጣል ስንል በድርጊት ነው። አንድን ብላቴና ዝም ብለህ ስታየው በቃ የሆነ ነገርን የግሉ ለማድረግ ስታየው ገና ማንም አስተምሮት አይደለም።
Selfish ነትን ከየት ይማራል?
በትክክል ሕፃናቶች ያሏቸው ሰዎች በደንብ ይህንን መረዳት ይችላሉ። ገና የተወለደ ሕፃን ምንም ነገር ሳይማር ከባህሪው የተነሳ በጣም የሚያስገርመንን negative ነገር ሲያደርግ እንመለከታለን። ይሄ መጽሐፍ ቅዱስ በግልጽ ነው የሚያስተምረን ማለት ነው። ኤፌሶን መልእክት ምዕራፍ 2 ቁጥር 3ም ላይ እንደዚህ ይላል፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን ይላል። ማንም ሳይነግረን የራሳችንን ልቦናዊ ፈቃዳችንን እናደርጋለን ማለት ነው። ይሄ ደግሞ የእግዚአብሔር ሐሳብ ያለበትን ነገር እናደርጋለን እያለ አይደለም። እግዚአብሔር የማይፈልገውን፣ እግዚአብሔር ያልፈቀደውን፣ በጣም ኃጢአት ተብሎ የተዘረዘሩ ነገሮችን በድርጊታችን እንገልጣቸዋለን። በቃላችን እንገልጣቸዋለን፣ በተግባራችን እንገልጣቸዋለን፣ በሐሳባችን ሐሳባቸውን ተበላሽተዋልና። በምን ምክንያት? በኃጢአት ምክንያት። ከየት በመጣ ኃጢአት? በውርስ ባገኘነው፣ በውርስ በተቀበልነው፣ ከኛ ካልሆነ ከአባቶቻችን እየተቀበልነው የመጣ ነው የተበላሸ ባህሪን ገንዘብ አድርገናልና ማለት ነው። ስለዚህ ቅድም እንዳነሳኸው ዳዊትም የተጸነሰው በምንድን ነው? በኃጢአት ነው። በኃጢአት ጸነሰችው፣ በኃጢአት ወለደችው። በአመፃ ተጸነሰ፣ በኃጢአት ተወለደ። ከዚህ ሊያድነው የሚችል ነገር የለም። ይህ ሰው ምን አድርጓል ብንል ምንም። ነገር ግን በሰው ውስጥ ካለ የውድቀት ሕይወት የተነሳ ከእግዚአብሔር ሕይወት ርቆ እናየዋለን ማለት ነው። እና ይህን ነገር በድርጊት ብዙዎች ፈጽመውት ተግብረውት እግዚአብሔርን በሰው ዘንድ አዝኖ እግዚአብሔር ሰውን በመፍጠሩ ሁላ ተጸጽቶ በመጽሐፍ ቅዱሳችን ታሪክ ውስጥ እናገኛለን። ዳዊት አንድ ቦታ ላይ ምን ይላል መሰለ? ሕያው ሁሉ በፊትህ ጻድቅ አይደለም ይላል። በመዝሙረ ዳዊት መዝሙር 142 ቁጥር 2 ላይ ሕያው ሁሉ ጻድቅ አይደለም። ለምን? ይህ ሰው ከሕያዋን መካከል አንድ ሰው እንዴት ጠፋ? ሁሉም ኃጢአትን ሰርተዋል። ሁሉም የእግዚአብሔር ክብር ጎድሏቸዋል። እግዚአብሔር በእነርሱ ዘንድ ያጣው ምንድን ነው? ክብር ነው። የራሱን ክብር አጥቷል። ማንነቱን አጥቷል። ለካ ከኃጢአት የሚያወጣንም እርሱ ነው። በኃጢአትም እንዳንኖር የሚያደርገን እርሱ ነው። እሱን ስናጣ በኃጢአት ውስጥ ነው ያለነው ማለት ነው። ተግባራችን ኃጢአት ነው። ኑሯችን ኃጢአት ነው። ቃላችን ኃጢአት ነው። ተግባራችን ኃጢአት ነው የሚሆነው። እግዚአብሔርን ግን ስናገኘው፣ አየህ፣ በብሉይ ኪዳን ያሉ ሰዎች በሙሉ ከእግዚአብሔር ርቀዋል፣ ርቀው ቆመዋል። እግዚአብሔር ስለሌላቸው የእግዚአብሔር ክብር ጎደላቸው ተባለ። ይህ በተግባር በድርጊት የተፈጸመ ኃጢአት ነው። ይህንም በውርስ ያገኘነው መሆኑ ያስደንቃል፣ በጣም ያስደንቃል። እና በዚህ ሁኔታ ውስጥ የሰይጣንን ፈቃድ እናደርጋለን። እንዲሁም ደግሞ ወንድሞቻችንን ባልንጀሮቻችንን ስንጠላ እንገኛለን። መጥላት ደግሞ ምንድነው ይላል መጽሐፍ ቅዱስ? ነፍሰ ገዳይነት ነው። እግዚአብሔር ካስቀመጣቸው ትእዛዛት አንዱ ደግሞ አትግደል የሚል ነው። ስለዚህ ሰውን በመጥላት እንገድላለን ማለት ነው። ይህ ብቻ አይደለም። የእግዚአብሔርን ሕግ ብዙውን አይደለም አንዲቱን እንኳን አለማክበር፣ አንዲቱን መተላለፍ ኃጢአት ነው። በብዙ ልንጸድቅ እንችላለን። በአንዲቷ ከወደቅን ግን ኃጢአት ኃጢአት ነው ተብሎ ይቆጠርብናል ማለት ነው።
ሰው እኮ እስከሚነካ ድረስ መልአክ ነው በባህሪው እንደምታውቀው። ለምሳሌ መንፈሳዊ ብንሆን፣ የፈለገ ብንሆን፣ ውስጣችን ግን የታሰረ አውሬ አለ። የሆነ ቀን ሲነካ ይወጣል። አየህ፣ እንደውም አንድ theologian ሲናገሩ ምን ይላሉ? ሰው ልክ እንደተረጋጋ ንጹሕ ውሃ ነው ይላሉ። እና ከዛ ድንገት ከበድ ያለ ድንጋይ ከዛ ባህር ላይ ስትጥልበት ድንገት ያ ንጹሕ ኩልል ያለ የነበረው ውሃ ድፍርሱ ይወጣል ማለት ነው፣ ይደፈርሳል። ምን ድንጋይ ስትጭንበት ማለት ነው፣ ሲወድቅበት። ልክ እንደዛው ደግሞ እኛ የጾምን ቀን ጥሩ ሰው የሆን ይመስለናል፣ ወይም መንፈሳዊ ሰው የሆን ይመስለናል፣ የሆነ የሆነ ነገር እና ሰው ራሱን በጣም ያታልላል ማለት ነው። እና ሰው ተሻለው እንጂ አልዳነም ማለት ከኛ በስነ ምግባር ምናምን የተሻሉ ሰዎችን ልታገኝ ትችላለህ፣ ግን እነሱ የተሻላቸው እንጂ የዳኑ ሰዎች አይደሉም። ውስጣቸው ላይ ያለው አውሬ ለጊዜው ታስሮ ነው እንጂ ሲነኩ real ማንነታቸው በግልጽ የሚታይበትን ሁኔታ ታያለህ። ልክ እንደ ድመት ማለት ነው። ድመትን አቅፈህ አሸት አሸት ስታደርጋት እያንኳረፈች ለመተኛት ትሞክራለች። ድንገት ግን ጆሮዋን ብትቆነጥጠው ከየት መጣ ማትለው ጥፍር ይወጣና አንተን ትጎዳለች። እና ልክ እንደዛ ነው፣ ሰው እስኪነካ ድረስ ምናምን ድረስ መንፈሳዊ ሰው መምሰል ምናምን፣ አሁን ልክ እንደ ፈሪሳውያን ራሳቸውን እንደ ጻድቅ የማድረግ ሁኔታ ታይባቸዋለህ። ግን እውነተኛ ኃጢአተኞች እነሱ ናቸው። እንደውም የተለሰነ መቃብር ናቸው ይላቸው። እና ይሄ የሃይማኖት እሳቤ ራስን እንደ ጻድቅ እንድትቆጥር ሊያደርግ ይችላል። ግን በእግዚአብሔር ዓይን ፊት፣ እግዚአብሔር ባስቀመጠው ስታንዳርድ ፊት ግን ኃጢአት ያላደረገ፣ ኃጢአት ያልሰራ፣ ኃጢአት የሌለበት ሰው የለም። በውርስ በለው በድርጊት በለው፣ በሁለቱም እኛ በደለኞች ነን። እንደው ደህና ነኝ እንኳን ብንል ሮሜ ምዕራፍ 5 ላይ ምን ይላል? ኃጢአት ባልሰሩት ላይ እንኳ ሞት ነገሰ ይላል።
የኃጢአት ውጤቱ አግኝቷቸዋል።
ስለዚህ ኃጢአት እንኳን ባትሰራ የአዳም ልጅ በመሆን ብቻ ኃጢአተኛ ነህ። አይ ደግሞ የአዳም ልጅ ሆነህ ኃጢአተኛ እንትን ወርሰህ አለማድረግ አትችልም። ሮሜ 7 ላይ እንዳለው ሰውዬ ትሰቃያለህ፣ ሕጉ ይነበብልሃል፣ አደርገዋለሁ ይባላል። እንደ እስራኤላውያን በቃ እንፎክራለን፣ እንደዚህ እናደርጋለን እንላለን። ግን still ግን በጣም ነው የምንቸገረው ማለት ነው። እንኳን ያለ ጌታ ሰው ሆኖ ቀርቶ በጌታ ሆኖ ይሄ sinful nature የምንለው ነገር ፋታ የሚሰጥ አይደለም። እና የኃጢአት ዘመን ምን ያስደስተናል? ረጅም ሰዓት መጸለይ ወይስ ረጅም ሰዓት ፊልም ማየት? እና ዝንባሌያችንን ሁሉ ስታየው እኮ ማን እንደሆነን እኮ የሚመሰክር፣ ምን አይነት ችግር ላይ እንደወደቅን። አሁን ሰዎቹ አሁን ለምሳሌ ረሃብ አለ አይደል? ቸነፈር አለ፣ ጦርነት አለ፣ ምን አለ። እሱ አይደለም የሰው ልጅ ችግር። እግዚአብሔር ከሰማይ ሆኖ ሲያየው የሰው ትልቁ ችግሩ አንድ ነው፣ እሱም ኃጢአት ይባላል። አንድ ነው የጋራ ችግራችን። ኮረና አይደለም፣ HIV አይደለም የኛ ችግር፣ ጦርነት አይደለም፣ ስደት አይደለም የኛ ችግር። የኛ ችግር ድህነትም አይደለም። የኛ ትልቁ ችግራችን ኃጢአት ነው። እና ኃጢአተኛ የሆነው ደግሞ በእነዚህ ነገሮች መሆኑን እንመለከታለን።
በጣም የሚገርም ነው። እኔ እግዚአብሔር አንድስ እንኳን ሲል ይገርመኛል። ከዚህ ሁሉ ፍጥረት አንድ ሰው እንዴት እግዚአብሔር የሚፈልገውን ስታንዳርድ፣ ቅድም አሁን target ን መሳት ነው ብለናል አይደል? ኃጢአት ማለት target ን መሳት ነው። እግዚአብሔር ያስቀመጠው፣ በምክሩ ያስቀመጠው፣ በሀሳቡ ያስቀመጠው፣ በዘላለም እቅዱ ያስቀመጠውን ነገር የሚያሳካለት አንድ ሰው እንዴት ያጣል? ዳዊት እንዳለው ሁሉም ኃጢአትን ሰሩ፣ በአንድነትም ደግሞ ረከሱ፣ በጎ ነገርን የሚያደርግ የለም። የሚገርም ነው። በጎ ነገር ምኞት እንኳን ቢኖር አቅም የለም። ፍላጎት ቢኖር እንኳን ለምን የነቢያትን ጸሎት ስትመለከት ክንድህን ላክልን ነው የሚሉት። ለምን? ከዚህ ኃጢአት ለመዳን። ሁሉም ጽድቅ ለማድረግ ቢሞክሩ እንኳን ጽድቃቸው የመርገም ጨርቅ ሆኖ ተቆጥሮባቸዋል።
ለምን? እንኳን ኃጢአታቸው
እንኳን ኃጢአታቸው
ጽድቃቸው
ጽድቃቸው ለምን ሲባል ይሄ sinful nature በሰው ዘንድ ሞልቶ ነው የምናየው ማለት ነው። ኃጢአትን ባህሪ አድርገን ወርሰናል ማለት ነው። ስለዚህ እግዚአብሔርን ለማስደሰት አቅም እናጣለን፣ አቅም አጥተናል። በድርጊት በተግባር ማለት ነው። ከእንደገና የወረስነው ብልሽት ያለው ኃጢአት በውስጣችን ላይ አለ።
Target ኡን ስተናል፣ እንድንስት አድርጎናል። እግዚአብሔር ላይ አምፀናል፣ ትእዛዙን አላከበርንም። ይሄ ሁሉ ከጥንት ከአዳም ጀምሮ የመጣ ሲወርድ ሲዋረድ ማለት ነው። በቃ የመጣ ወደኛ። እግዚአብሔር ግን ለዚህም መፍትሄ አለውና ስሙ የተመሰገነ ይሁን።
በቀጣይ ደግሞ መፍትሄውን የምናይ ይሆናል። ግን ለምንድን ነው ስለ ኃጢአት የምናወራው? በአጭሩ በሽታችን ችግራችን ሲገባን እግዚአብሔር የሚሰጠንን መፍትሄ ለመቀበል ስለሚረዳን እንጂ ችግሩ ላይ መቆየት ፈልገን አይደለም።
በትክክል
እና በቀጣይ ደግሞ ይሄንን የምናወራ ይሆናል።
አዎ።
ኢየሱስ ይባርካችሁ።
ተመልካቾቻችን ዛሬ በዚህ ቋጭተናል ፕሮግራማችንን። በሚቀጥለው ሳምንት ደግሞ መፍትሄውን ይዘን እንመጣለን። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልን።